ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን አላችሁ? ዛሬ ስለ ኮንዶሚኒየም አዲስ ዜና ተሰምቷል። ይህንም ላጋራችሁ ብቅ ብያለሁ። የአዲስ አበባ ከተማ አስተዳደር በነገው ዕለት 25,491 ቤቶችን ለተጠቃሚዎች በዕጣ ሊያስተላልፍ ነው ተብሏል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በሰጡት ጋዜጣዊ መግለጫ የከተማ አስተዳደሩ ከ2006 2007 ዓ.ም. ጀምሮ ግንባታቸው ሲካሄዱ የቆዩ በ40/60 ለሶስተኛ ጊዜና በ20/80 14ተኛ ጊዜ በድምሩ 25,491 ቤቶችን ለተጠቃሚዎች በዕጣ ለማስተላለፍ ዝግጅቱን ማጠናቀቁን አስታውቀዋል። በመግለጫው ላይ ከተማ አስተዳደሩ የተረከባቸውን 139,008 ቤቶች ውስጥ 96,000 ያህል ቤቶች በዕጣ፣ በውሳኔና በምደባ የተሰጡ መሆኑን ገልጸው በአሁኑ እጣ 25,491 ቤቶች እጣ እንደሚወጣላቸው አስታውቀዋል። በተለያየ መንገድ ከተላለፉትም 96,000 ቤቶች ውስጥ 54,000 ያህሉ ቁልፍ መረከባቸውን የተገለጸ ሲሆን ሌሎች ቁልፍ ያልወሰዱ ቁልፋቸውን እንዲረከቡ ጥሪ ቀርቧል። በ14ተኛው ዙር እጣ ብቁ የሚሆኑትን ተመዝጋቢዎች በተመለከተ 20/80 ነባር ተመዝጋቢዎች በ1997 እስከ የካቲት 21 ቀን 2014 ዓ.ም ድረስ የቆጠቡና የ40/60 ደግሞ 40% እና ከዚያ በላይ ቁጠባ ያላቸውና እስከ የካቲት 21 ቀን 2014 ዓ.ም ድረስ እንደሚሆኑ ተገልጿል ማለት ነው። በዚህም መሰረት እንግዲህ 20/80 የቤት ልማት ፕሮግራም 27,195 እና በ40/60 የቤት ልማት ፕሮግራም ደግሞ 52,599፣ በአጠቃላይ 79,794 ተመዝጋቢዎች ለዕጣ ብቁ ሆነው በዚሁ ዙር እጣ እንዲካተቱ ተደርጓል ተብሏል። በዚህ ዙር ከሚተላለፉት ቤቶች ውስጥ ከዚህ በፊት በማጣራት ሂደት የተገኙ ቤቶች ለልማት ተነሺ ሲስተናገዱበት ቆይተው የቀሩት እንዲካተቱ መደረጉን ከንቲባ አዳነች ገልጸዋል። ከንቲባ ወይዘሮ አዳነች ባለፉት የቤት ልማት ፕሮግራም ከጀመረበት አንስቶ በ17 ዓመታት ውስጥ ለሕብረተሰቡ ማቅረብ የተቻለው 300 ሺህ ያህል ቤቶችን ብቻ መሆኑን ገልጸው አሁንም በሚወጡት ውስን ቁጥር ያላቸው ቤቶች የህብረተሰቡ ችግር መቅረፍ ስለማይቻል ከተማ አስተዳደሩ አምስት አይነት የቤት ልማት አማራጮችን መዘርጋቱን አስታውቋል። ዘገባው የከንቲባ ጽሕፈት ቤት ነው። ውድ ተመልካቾች፣ እንግዲህ መረጃው ይጠቅማችኋል። ተመዝግባችሁ ለምትጠባበቁ መልካም እድል እንመኛለን። በዚህ ዙሪያ እንግዲህ ተጨማሪ መረጃዎች ሲኖሩ ማቀርብላችሁ ይሆናል። መልካም ጊዜ፣ መልካም እድል። ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን አላችሁ? ዛሬ ስለ ኮንዶሚኒየም አዲስ ዜና ተሰምቷል። ይህንም ላጋራችሁ ብቅ ብያለሁ። የአዲስ አበባ ከተማ አስተዳደር በነገው ዕለት 25,491 ቤቶችን ለተጠቃሚዎች በዕጣ ሊያስተላልፍ ነው ተብሏል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በሰጡት ጋዜጣዊ መግለጫ የከተማ አስተዳደሩ ከ2006 2007 ዓ.ም ጀምሮ ግንባታቸው ሲካሄዱ የቆዩ በ40/60 ለሶስተኛ ጊዜና በ20/80 14ተኛ ጊዜ በድምሩ 25,491 ቤቶችን ለተጠቃሚዎች በዕጣ ለማስተላለፍ ዝግጅቱን ማጠናቀቁን አስታውቀዋል። በመግለጫው ላይ ከተማ አስተዳደሩ የተረከባቸውን 139,008 ቤቶች ውስጥ 96,000 ያህል ቤቶች በዕጣ፣ በውሳኔና በምደባ የተሰጡ መሆኑን ገልጸው በአሁኑ እጣ 25,491 ቤቶች እጣ እንደሚወጣላቸው አስታውቀዋል። በተለያየ መንገድ ከተላለፉትም 96,000 ቤቶች ውስጥ 54,000 ያህሉ ቁልፍ መረከባቸውን የተገለጸ ሲሆን ሌሎች ቁልፍ ያልወሰዱ ቁልፋቸውን እንዲረከቡ ጥሪ ቀርቧል። በ14ተኛው ዙር እጣ ብቁ የሚሆኑትን ተመዝጋቢዎች በተመለከተ 20/80 ነባር ተመዝጋቢዎች በ1997 እስከ የካቲት 21 ቀን 2014 ዓ.ም ድረስ የቆጠቡና የ40/60 ደግሞ 40% እና ከዚያ በላይ ቁጠባ ያላቸውና እስከ የካቲት 21 ቀን 2014 ዓ.ም ድረስ እንደሚሆኑ ተገልጿል ማለት ነው። በዚህም መሰረት እንግዲህ 20/80 የቤት ልማት ፕሮግራም 27,195 እና በ40/60 የቤት ልማት ፕሮግራም ደግሞ 52,599፣ በአጠቃላይ 79,794 ተመዝጋቢዎች ለዕጣ ብቁ ሆነው በዚሁ ዙር እጣ እንዲካተቱ ተደርጓል ተብሏል። በዚህ ዙር ከሚተላለፉት ቤቶች ውስጥ ከዚህ በፊት በማጣራት ሂደት የተገኙ ቤቶች ለልማት ተነሺ ሲስተናገዱበት ቆይተው የቀሩት እንዲካተቱ መደረጉን ከንቲባ አዳነች ገልጸዋል። ከንቲባ ወይዘሮ አዳነች ባለፉት የቤት ልማት ፕሮግራም ከጀመረበት አንስቶ በ17 ዓመታት ውስጥ ለህብረተሰቡ ማቅረብ የተቻለው 300 ሺህ ያህል ቤቶችን ብቻ መሆኑን ገልጸው፣ አሁንም በሚወጡት ውስን ቁጥር ያላቸው ቤቶች የህብረተሰቡ ችግር መቅረፍ ስለማይቻል ከተማ አስተዳደሩ አምስት አይነት የቤት ልማት አማራጮችን መዘርጋቱን አስታውቋል። ዘገባው የከንቲባ ጽሕፈት ቤት ነው። ውድ ተመልካቾች፣ እንግዲህ መረጃው ይጠቅማችኋል። ተመዝግባችሁ ለምትጠባበቁ መልካም እድል እንመኛለን። በዚህ ዙሪያ እንግዲህ ተጨማሪ መረጃዎች ሲኖሩ ማቀርብላችሁ ይሆናል። መልካም ጊዜ፣ መልካም እድል።